መስማትና ማየት አለመቻሏ የከፍተኛ ትምህርቷን እንዳትገፋ ከማድረጉም በላይ ለዓመታት በስራ ማጣት እንድትንከራተት ሁሉ አድርጓት ነበር። ኋላ ላይ በኢትዮጵያ ብሔራዊ የአይነ ስውራን ማህበር በመስራት ላይ ሳለች ወደ ኬንያ የመሄድ እድል በገጠማት ጊዜ ነበር ዛሬም ድረስ እየሰራች ያለችበትን ማህበር ልትመሰርት የቻለችው፣ የኢትዮጵያ ማየትና መስማት የተሳናቸው ማህበርን። የዚህ ሳምንት የአርአያ ሰብ ሁእሱ እንግዳችን ወይዘሪት ሮማን መስፍን። የዛሬ የአርአያ ሰብ ሁእሱ እንግዳችን ወይዘሪት ሮማን መስፍን።
የተወለድኩት አዲስ አበባ በልደታ ወረዳ አካባቢ ነው። ማየትና መስማት የተሳነኝ ከውልደት በኋላ ነው። ማየትና መስማት መሳን ከውልደት በፊትና ከውልደት በኋላ የሚመጣ ጉዳት ነው እና እኔ ይህ ጉዳት የገጠመኝ የ4 ዓመት ተኩል እድሜ እያለሁ ነው። ጉዳቱ በመውደቅ ነው የገጠመኝ፣ የአደጋ ነው እና በወደኩበት ሰዓት አንድ አይኔ ከፍተኛ ጉዳት ደረሰብኝ እና በሕክምና ባለሙያዎች ብዙ ከተረዳሁ በኋላ ለሁለተኛም አይኔ ጠንቅ እንደሚሆንና የማይድን መሆኑን ከሐኪሞች ተገለጸልን። ከዛ በኋላ በሰበታ መርሃ ዕውራን ትምህርት ቤት አይነ ስውራን ጋር ተቀላቅዬ እንድማር ቤተሰቦቼ የተቻለውን ሙከራ አድርገውልኝ የትምህርት እድል አገኘሁኝ እና በትምህርት ቤት ውስጥ እስከ አራተኛ ክፍል ድረስ የመስማት ችግር እንዳለብኝ የጎላ ሆኖ አይታይም ነበረ።
መደበኛ ትምህርት ከዛ በፊት ግን ጀምረሽ ነበር አይደል?
መርሃ ዕውራን ትምህርት ቤት ከመግባትሽ በፊት መደበኛ ትምህርት ጀምረሽ ነበር?
ለ6 ወር ያህል በአይናማ ትምህርት ቤት ተምሬ ነበር እና ጉዳቱ የገጠመኝ ከትምህርት ቤት በተመለስኩበት ጊዜ ነው። መንገድ ላይ በመውደቅ ይህ ጉዳት የገጠመኝ። ከዛ በኋላ በሰበታ መርሃ ዕውራን ትምህርት ቤት የትምህርት እድል እንዳገኝ ቤተሰቦቼ ሙከራ አድርገውልኝ የትምህርት እድል እንዳገኝ በአዳሪ ትምህርት ቤት ትምህርቴን ቀጠልኩኝ።
እኔ ሮሚን ማውቃት የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ስንሰራ ነው። እኔም እዛ እየሰራው እሷም የብሬል ጽሁፎችን፣ በብሬል የሚዘጋጁ ጽሁፎችን በማረም ስራ ላይ ስትሰራ እዛ እንተዋወቅ ነበር እና ማህበሩን ስታቋቁም ጀምሮ እንተዋወቃለን። ሮሚ በጣም ጠንካራ ሰው ናት። ለእኔ በህይወቴ ምሳሌ እና encouragement ከሚሆኑኝ ሰዎች መካከል ናት ሮሚ። ይህን ስል ለማጋነን ወይም ሚዲያ ላይ ስለቀረብኩ አይደለም፣ የምሬን ነው።
የሰበታው የመርሃ ዕውራን ትምህርት ቤት የመስማት ችግር ያለባቸውም ተማሪዎች ነበሩ?
ሰበታ መርሃ ዕውራን ትምህርት ቤት የመስማት ችግር ያለባቸው ሰዎች የሉም፣ አይነ ስውራን ብቻ ነበሩ። እና ከአራተኛ ክፍል እንደደረስኩኝ የመስማት ችግር እንዳለብኝ በርቀት ሲጠሩኝ አስተማሪዎችም ሞግዚቶችም ተማሪዎችም ችግር እንዳለብኝ ተረዱ። ከዛ በኋላ በትምህርት ቤቱ ሕክምና እንዲደረግልኝ ሆስፒታል እንድታይ ተደረገ። በዛ የተነሳ የመስማት ችግር እንዳለብኝ፣ የነርቭ ችግር እንዳጋጠመኝ፣ ከአይኔ ጋር የተያያዘ ጉዳት እንደሆነ ተገልጾልን ከዛ በኋላ በሞግዚቶችና በአስተማሪዎች ትልቅ እንክብካቤ ይደረግልኝ ነበረ። ምክንያቱም በትምህርት ቤት ውስጥ ከማየት ሌላ የመስማት ችግር የነበረብኝ እኔ ብቻ ነበርኩኝ እና የማየትና የመስማት ችግር የመጀመሪያው በትምህርት ቤት ውስጥ ነበርኩና ጥሩ እንክብካቤና ጥሩ እገዛ አገኝ ነበረ። እስከ ስድስተኛ ክፍል ነበረ ትምህርቱ የተሰጠው። ሰባተኛና ስምንተኛ ክፍል ግን ከአይናማ ተማሪዎች ጋር ተቀላቅሎ ነበር የምንማረው። በዛን ጊዜ ነው የማየትና የመስማት ጉዳቴ የተሰማኝ። እጅግ በጣም ዝቅተኛነት፣ የአስተማሪ ድጋፍ አለማግኘት፣ ጉዳተኛዋ እኔ ብቻ መሆኔን እና በአጠቃላይ ተቀላቅሎ መማሩ ከባድ እንደሆነ ነው ያየሁት። ነገር ግን ከጓደኞቼ መጽሐፍትና እንዲሁም ኖት በመያዝ በማንበብ ጓደኞቼም አንዳንድ መረጃዎችን እየሰጡኝ ከሰባተኛ ክፍል እስከ 12ኛ ክፍል በዚህ ሁኔታ ነው የቀጠልኩትና እጅግ በጣም አስቸጋሪና ከባድ ነበር። ዝቅ የነበረኝ በራስ መተማመን እየቀነሰ የሄደብኝ ጊዜ ነው ማለት እችላለሁ። ምክንያቱም ሌላው በቀጥታ የአስተማሪ ድምፅ እየሰማ ሲማር እኔ በጓደኞቼ በመታገዝ ነበር ጥረት ማድረገውና እጅግ በጣም ብስጩ ነበርኩኝ።
ያው እንግዲህ መስማት የተሳናቸው ማየትና መስማት የተሳናቸው ሰዎች በተለያየ መንገድ ነው መግባባት የሚችሉት። የመጀመሪያው በከፊል መስማት የሚችሉ ከሆነ እንደ ሮሚ ጠጋ ብለሽ በጆሯቸው ባላቸው ድምፅሽን በጣም ሳናስጮህ፣ በጣም ሳንጮህ፣ ከጮህን ጆሯቸውን እንጎዳለን። ግን መስማት በሚችሉበት level ድምፃችንን ከፍ አድርገን ተጠግተን ካወራናቸው ይሰማሉ። አሁን ሮሚ በዛ መንገድ ነው የምትግባባው። ሌሎቹ ደግሞ ሙሉ በሙሉ መስማት ማየት የማይችሉ ሰዎች ደግሞ በእጅ መዳፍ ላይ በሚጻፍ የፊደላት ግንኙነት፣ የጽሁፍ ግንኙነት tactile ይባላል። በዛ ይግባባሉ። ያው እኛ ሀገር ቴክኖሎጂ እዚህ ድረስ ስለሆነ የደረሰ፣ ውጭ ሀገር በተለያየ በኮምፒውተር በቅርቡ እንደታየችው እንደ ሀበን ግርማን ኮምፒውተር ላይ message እየተጻፈላቸው በብሬል display እየተደረገ በዛ መግባባት ይችላሉ። አሁን ግን ባለው ሁኔታ የሚግባቡት በ either በንግግር ጆሯቸው ላይ ተጠግተሽ በማውራት፣ አለበለዚያ ደግሞ tactile እጃቸው ላይ ጽሁፍ በመጻፍ እሱን ስልጠና እነ ሮማን ይሰጣሉ። ያንን ስልጠና ለአባላቶቻቸው እና በዚህ ነው የሚግባቡት ያሉት።
12ኛ ክፍል ወደ ከፍተኛ ትምህርት ተቋም የሚያስገባ ውጤት አምጥተሽ ነበር አይደለ?
ከፍተኛ ትምህርት ለመግባት በዛ ጊዜ በጣም ስለ ማየትና መስማት አይደለም ስለ ሌላም አካል ጉዳተኛ ብዙ ትኩረት የሚሰጥበት ጊዜ አልነበረም። የአካል ድጋፍ የሚሰጣቸውም ብዙ አይታይም ነበር። ስለ እኔ ደግሞ ጭራሽ ምንም የሚታወቅ ነገር አልነበረም ስለ ማየትና መስማት መሳን። ስለዚህ ከፍተኛ ተቋም ብገባ ምንም ተቀባይነት ይኖራኛል ብዬ ተስፋ አልጠበቅኩም እና ማየትና መስማት የተሳነው ሰው ተቀላቅሎ መማር ብዙ ነገሮች ካልተመቻቹ አስቸጋሪ ነገር እንደሆነ ነው ያየሁት።
አሁን እየተማርሽ ነው አይደለ?
ከ2 ዓመት በፊት በአንድ አጋጣሚ ከፍተኛ ትምህርት ተቋም ለመማር እድሉን ያገኘሁበት ሁኔታ አለ። በኢቲቪ ዋን ይመስለኛል። ከግል ሕይወቴ እስከ ማህበር እንቅስቃሴ የነበረውን መረጃ ሰጥቼ ነበር ለ20 ደቂቃ ያህል እና ብዙ ሕዝብ ተመልክቶት ነበረ። ብዙ አስተያየቶች ይሰጡኝ ነበር በየመንገዱ ሁሉ ስለ deaf blind ወይም ስለ ማየትና መስማት መሳን ብዙዎች መረጃ እንዳገኙ ነበረ እማየውና ስለዚህ ማህበረሰቡ ይህንን እንደ ግንዛቤ ወስዶታልና የመማር እድል አገኛለሁ በሚል አንድ ኮሌጅ ሄጄ እንድማር ስጠይቅ እጅግ በጣም በደስታ ነበር የተቀበሉኝ። ያንን ፕሮግራም ተመልክተው እንደነበረና እንረዳሻለን፣ መማር አለብሽ፣ አስፈላጊውን ነገር ሁሉ እናሟላለን በሚል አስተማሪዎቹ አጠገብ የሆነው እንደ አስተርጓሚ ሆነው እያስተማሩኝ እንዲሁም ለብቻዬም class ውስጥ 2 ሰዓት ጊዜ እየሰጡ አጠቃላይ ነገሮች የሚያልፉኝ ነገሮች አልነበሩም። ማቴሪያሎችም እንዲሁ ከተማሪው እኩል እገዛ እንዲደረግልኝ ነበረ የተባበሩኝ እና በወቅቱ ያዩት የትምህርት ቤቱ ዲን ለተማሪዎች እንደ awareness ነበር የሚሰሩት ስለኔ እና ትምህርት ቤቱ እጅግ በጣም በጣም ነው ያገዘኝ ማለት እችላለሁ፣ ኮሌጁ ማለት ነው። እና 2 ዓመት በ leadership management ዲፕሎማዬን ለማግኘት ችያለሁኝ።
ስለ ዳቦ ፈላጊዎች ማህበር ንገሪን እስቲ።
ስለ ዳቦ ፈላጊዎች ማህበር እስኪ ንገሪኝ።
12ኛ ክፍል በጨረስንበት ጊዜ ብዙ ተማሪዎች ውጤትም ያልመጣላቸው ከዩኒቨርሲቲም የተባረሩ ነበሩ። በዛን ወቅት ስራ ለመፈለግ ወይም አንድ ነገር ለማግኘት ህብረት መፍጠር አለብን በሚል ዳፈማ ወይም ዳቦ ፈላጊዎች ማህበር የሚል ማህበር አቋቋምን እና በወቅቱ እየተሰባሰብን ወደሚመለከታቸው ክፍሎች ስራ የመጠየቅ፣ አንዳንድ እገዛዎች የምናደርግበትን መንገዶች ራሳችንን እንድንችል በዛን ጊዜ ህዝባዊ ኑሮ እድገት ይባላል ይመስለኛል። እዛ ሄደን የስራ እድል ስንጠይቅ ፎርም ሙሉ፣ በምትፈልጉት አይነት ስራ ትሰማራላችሁ ተብሎ የሚል ምላሽ ተሰጠን እና ጓደኞቼ ሁሉም ፎርም ሲሞሉ አስተማሪ እያሉ ሲሞሉ ሮማን ማስተማር አትችይም፣ ብቻ የ vocational ስራ ወይም ጃንጥላ ፋብሪካ መቀጠር ነው የምትችይው የሚል ነገር ነበር የተመለሰልኝ። እኔ ግን መስራት እችላለሁ፣ ብሬል ማስተማር፣ ሹራብ ማስተማር እችላለሁኝ በሚል ራሴን ዝቅ ሳላደርግ ያንን ፎርም ከነሱ እኩል መሙላት ችያለሁ። ነገር ግን ማንም የስራ እድሉን ያገኘ የለም እና ራሴን ዝቅ ሳላደርግ ከነሱ እኩል ያንን ፎርም የሞላበትን ነገር ሳስታውሰው በራስ መተማመን በአንድ በኩል ለራሴ ያስደስተኛል። ራሴን ለማገዝም ብዙ ሞክር ነበረ እና ያው ከተማሪው ጋር እንሰባሰባለን፣ ግን ብዙ የተገኘ ውጤት አልነበረም። አንዳንድ እርዳታዎች ነበር እንዲሁ ለኑሮ ድጋፍ የሚሆን አንዳንድ ሸቀጥ ድጋፎች ይሰጡ ነበር። ያንን ነበር እንጂ ራስን የሚያስችል ስራ በአጋጣሚ አልተገኘም።
4 ዓመት ያለ ስራ የተቀመጥሽበት ጊዜ ምን ያህል አስቸጋሪ ነበር?
እጅግ በጣም በጣም ከባድ ነበረ። እንደውም እኔ በቀደም ያልገለጽኩት ነገር አዳሪ ትምህርት ቤት ውስጥ ከተሰጠኝ አንድ ጥሩ ነገር የሹራብ ስራ ስልጠና ተሰጥቶን ነበረ። ከአንድ እስከ ስድስተኛ ክፍል ስንማር የሹራብ ስልጠና ይሰጠናል እና ያንን ሹራብ ስራ እጅግ በጣም ወደው ነበረ። በነበረኝ የስራ ባላገኘሁበት ጊዜ ጊዜውን የማሳልፈው ሹራብ በመስራት፣ በመሸጥ፣ ብዙ ሰዎች ደግሞ እግባባ ነበር። ጉዳቱ ቢኖርብኝም በጣም ሰዎች ያቀርቡኛል፣ ያግዙኛል። አልጋ ልብሶች፣ የተለያዩ ሹራቦችን እየሰራሁ በመሸጥ ራሴን አግዝ ነበር። እንደገና ደግሞ የተለያዩ ቦታዎች ሹራብ በማስተማር የስራ እድል ባገኝ ብዬም እንቅስቃሴዎች ያደረኩባቸውን ቦታዎች ነበሩ እና እነዚህም ሙከራዎች አደርግ ነበር። ግን አጋዥ አለመኖር ደግሞ ከባድ ነበር። እኔ ልክ 12 እንደጨረስኩኝ ወላጅ አባቴ እጅግ በጣም የኔን መጨረሻ ለማየት ትልቅ ፍቅር የሚያሳየኝ ነበር። እናቴም አባቴም በእንክብካቤ በፍቅር ያሳደጉኝ ናቸው እና ቤተሰቦቼ ጥሩ እንክብካቤ ያደርጉልኝ ነበርና ልክ 12ኛ ክፍል እንደጨረስኩ ወላጅ አባቴ ከዚህ ዓለም በሞት ተለየ እና አንደኛ የአባቴን ማጣት፣ ሁለተኛ ያለ ስራ መቆየቴ፣ ሶስተኛ ተደራራቢ አካል ጉዳተኛ እኔ ብቻ መሆኔን ነበር የሚሰማኝ የነበረው እና በጣም ሀዘን ይሰማኝ ነበረ። ብዙ ነገር ብለፋም ብደክምም ጊዜው ሌላ ማየትና መስማት የተሳነው ሰው አላውቅም ነበር። ስለዚህ እኔ ብቻ ማየትና መስማት የተሳነኝ ሰው ሆኜ የምኖር ይመስለኝ ነበር እና የሚገርመው ነገር በአሁኑ ጊዜ በማህበሩም ሆነ የማውቃቸው ማየትና መስማት የተሳናቸው አንድ አይነት አስተሳሰብ እንዳለን ያየሁት። እኔ ብቻ ይመስለኝ ነበር ማየትና መስማት የተሳነኝ ሰው የሚል ከሁሉም ይህ ጉዳተኛ ሰው ይህ ቃል ይሰማል እና ነገር ግን አሁን አንድነታችን መቀላቀላችን ልዩ ነገር እንደፈጠረብን፣ confidence እንዲኖር እንዳደረገ፣ መስራት መማር እንደምንችል፣ ማህበራዊ ኑሮን በኢኮኖሚም ሁሉ መኖር ተሳታፊዎች መሆናችንን የሚያመላክት አንድነት ነው የፈጠረብን።
በኢትዮጵያ አይነ ስውራን ማህበር ስለነበረሽ የ proof reading ስራም ንገሪን።
በኢትዮጵያ አይነ ስውራን ብሔራዊ ማህበር የብሬል መጽሐፍት እርማት ስራ ላይ ለረጅም ጊዜ ሰርቻለሁኝ። ይህንን እድል ያገኘሁት በጊዜ የነበሩ የአመራር ቦርዶች ተደራራቢ የማየትና መስማት ችግር ያለባት ነች፣ ማህበሩ ይህን ያልረዳ ማንን ካልረዳት ማን ሊያግዛት ይችላል በሚል ያለ ውድድር ይህን የስራ እድል እንዳገኝ ፈጥሮልኛል። እና በስራዬ እደሰት ነበር። ነገር ግን ባለብኝ ጉዳቴ ያው ብቸኝነቱ ይሰማኝ ነበር። ማየትና መስማት የተሳነው ሰው ጓደኛ አላገኘውም። ግን አይነ ስውራን ጓደኞቼ በጣም ይንከባከቡኛል። ስብሰባዎች በሚሆኑ ጊዜ ያስተረጉምልኛል። ምንም አይነት ነገር አያመልጠኝም ነበር። በሁሉ ነገር ተሳታፊ እንደሆንም ያግዙኝ ነበር። ለምሳሌ አይነ ስውራን ማህበር home management የሴቶች ስልጠና ይሰጥ፣ ለሴቶች ስልጠና ይሰጥ ነበር። በዛ ላይ ገለል ሳያረጉኝ የእኩል ተሳታፊ ሆኜ እኔም በ home management ስልጠናው ላይ ተሳትፌ የተመረኩ መሆኔንም ልገልጽ እወዳለሁና እኩልነት ነበረው። ጥሩ እገዛ ይደረግልኝ ነበረ። ነገር ግን ያው ብስጩነቴን የገለጽኩበት ነገር አለ። ለምንድን ነው እኔ ብቻ እንደዚህ ሆንኩት የሚል እግዚአብሔርን የማማረር ነገርም ነበር እና ያው ጥሩ ጊዜ ነበረኝ ማለት እችላለሁኝ። በስራዬ የግል ችግሬ ብቻ ነበረ ብስጩ የሚያደርገኝ ነበረ።
ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያሰብ ፕሮግራም ነው። የዛሬ እንግዲህ ወይዘሪት ሮማ መስፍን ናት። ከረፍት በኋላ ተመልሰን እንገናኛለን። ኬንያ ስለሄድሽበት አጋጣሚም ንገሪን።
ኬንያ ስለሄድሽበት አጋጣሚም ንገሪኝ። ያው እዛ ማህበር እያለሽ አይደል ይሄ ነገር መጥቶ ሄድሽ? ከኬንያ የሄድሽበትን አጋጣሚ እስኪ ትንሽ ንገሪን።
በ2004 ዓመተ ምህረት ይመስለኛል በፈረንጆች አቆጣጠር፣ በአበሻ 1997 ዓመተ ምህረት ነው ወደ ኬንያ የሄድኩት። ግን ይህንን እድል ያገኘሁት 2006 ላይ ወይም 97 ዓመተ ምህረት አጋማሽ ላይ በዩጋንዳ የተለያዩ ሀገሮች የአካል ጉዳተኞች ስብሰባ ነበረ እና ከዚህ ከኢትዮጵያም የተወከሉ ሰው ነበሩ እና በዛ ስብሰባ ላይ የዓለም አቀፍ ማየትና መስማት የተሳናቸው ፌዴሬሽን አመራሮች እዛው ስብሰባ ላይ ተገኝተው ነበረ እና በዛ ወቅት በአፍሪካ የማየትና መስማት የተሳናቸው ፌዴሬሽን ለማቋቋም እንቅስቃሴ እያደረጉ ነበርና በዛ ስብሰባ ላይ አንድ ማስታወቂያ አስተላልፈው ነበረ። በአፍሪካ ፌዴሬሽን ለማቋቋም ሀሳብ ስላለ ከአፍሪካ ሀገሮች ያሉትን ማየትና መስማት የተሳናቸውን እንድትወክሉልን በናይሮቢ ሄለን ኬለር ኮንፈረንስ ስብሰባ ይኖረናልና invite እንድናረጋቸው ባካችሁን የሚል መልእክት ተላልፎ ነበር። በዛ አጋጣሚ በአይነ ስውራን ማህበር ማየትና መስማት የተሳነኝ እኔ ስለነበርኩኝ በአካባቢ የምታወቀው፣ በዚህ አጋጣሚ ይህንን ኮንፈረንስ ለመሳተፍ invite ተደርጌ ወደ ናይሮቢ መጣሁኝ እና ስምንት የአፍሪካ ሀገራት ነበር የተገኘ ነው እና ፌዴሬሽኑ ሲመሰረት ኢትዮጵያም አንዷ የአፍሪካ ማየትና መስማት የተሳናቸው ፌዴሬሽን መስራች ነች ማለት ነው። እና በዛ አጋጣሚ ዩጋንዳና ኬንያ በማየትና መስማት የተሳናቸው ላይ ስራ ላይ ይንቀሳቀሱ ነበረ እና የእነሱን ተሞክሮ እንዲሁም ደግሞ በዓለም አቀፉም ያለውን በታዳጊ ሀገሮች ያለውን እንቅስቃሴ ገለጻዎች ተደርገውልን ባልጀመርነው ሀገራት፣ በማየትና መስማት የተሳናቸው ማህበር ያላቋቋምነውን ሀገራት ይህን እንቅስቃሴ እንድንጀምር ገለጻ ተደርጎልን በየሀገራችን ተመልሰን እንግዲህ የማየትና መስማት የተሳናቸውን ማህበር ለማቋቋም ሙከራ በማድረግ ዛሬ ስምንት የነበረ በዛን ጊዜ ዛሬ ወደ 23 የአፍሪካ ሀገራት ፌዴሬሽን ውስጥ አባል ሆነዋል።
ማየትና መስማት የተሳናቸውን ማህበር የእናንተ ማህበር ለማቋቋም እንዳንቺ ያሉትን ማሰባሰቡ ምን ያህል አድካሚ ነበረ እዚህ ሀገር ውስጥ?
ማየትና መስማት የተሳናቸውን ሰዎች ማህበር ለማቋቋም፣ የማየትና መስማት አካል ጉዳት ያለባቸውን ሰዎች ማህበር ለማቋቋም በምታደርጊው ጥረት ከዚህ አይነት ጉዳት ጋር የሚኖሩ ሰዎችን ለማሰባሰብ የነበረው ጥረት ምን ያህል አድካሚ ነበር? ምን ያህል
ማህበሩን ለማቋቋም?
አዎ፣ ማህበሩን ለማቋቋም ሰዎችን ለማሰባሰብ፣ የማህበሩን አባላት ለማሰባሰብ የነበረው ጥረት ምን ያህል አድካሚ ነበር?
የነበረ ጥረት ማየትና መስማት የተሳናቸውን ለማግኘት እንዴት ነው የምችለው የሚለው ጥያቄ ለእኔም ፈጥሮብኝ ነበረ። በጣም ከባድ ሆኖብኝ ነበረ። ምክንያቱም ከዚህ ቀደም ብሎ ራሴ ብቻ ነበርኩኝ የዚህ ተጎጂ ብዬ የማስበው።
ስለዚህ ከአንዲት ጓደኛዬ ጋር በመመካከር እንዴት ላድርግ፣ እንዴት አድርጎን መጀመር ይቻላል የሚለውን ነገር ስናስብ በአካል ጉዳተኞች ድርጅቶች ውስጥ ያሉትን ኃላፊዎች እንደ አማካሪ አድርገን እነሱን በማነጋገር በምን አይነት መንገድ መሄድ ይቻላል የሚለውን ያንን መንገድ ለመከተል ሞከርኩ። ከዛ በኋላ እንዳልኩትም እነዚህን ኃላፊዎች እንዲሁም ደግሞ አንድ ዶክተር እና እኔና ቅድም ያልኳት አንድ ጓደኛ አምስት ሆነን ኮሚቴ፣ የአስተባባሪ ኮሚቴ አቋቋምን እና በምክክር ጥሩ መንገዶችን እየያዝን ሄድን። በአካባቢ፣ በትምህርት ቤት፣ በሆስፒታሎች እና እንዲሁም ደግሞ በሲቢአር ሰራተኞች በመሳሰለ ጥቆማ ማየትና መስማት የተሳናቸው ማግኘት ይቻላል በሚል መጀመሪያ የምስራች ትምህርት ቤት፣ ከመስማት የተሳናቸው ትምህርት ቤት፣ በከፊል እይታ ያላቸው፣ ትምህርታቸውን ያቋረጡ፣ በርቀት መስማት የማይችሉ እነዚህን አገኘን እና ግን በጣም ከባድና አስቸጋሪ ነው። ለተወሰነ ዓመታት አነስተኛ ቁጥር ነበር። ከዚህ በኋላ ግን በሚሰጠው የግንዛቤ ማስጨበጫ ስራዎች ማየትና መስማት የተሳናቸው እየወጡ ነው ማለት ይቻላል። እና በተለይ ደግሞ በሚዲያ የሰራናቸው ስራዎች ውጤታማ ናቸው። እንዲሁም በሲቢአር ሰራተኞች ከሆስፒታሎች ጋር የሚደረገውም ትብብር እጅግ በጣም የተደበቁትን፣ የተገለሉትን ማየትና መስማት የተሳናቸውን እንዲወጡ ያገዙ መንገዶች ናቸው።
የግል ንብረትሽን ሸጠሽ ነው አይደለ ማህበሩን ያቋቋምሽው?
እንግዲህ ማህበሩ ሲቋቋም እጅግ በጣም ብዙ እንግልትና ችግሮች ነበሩ። የህጋዊ እውቅናውን ካወጣን በኋላ ወደ 6 ወራት ያህል ቆየን። በእጃችን ምንም አይነት ነገር አልነበረንም። ነገር ግን የነበረውን ጉባኤ ጠርተን ከተባባሪ አባላትና ከማየትና መስማት የተሳናቸውን አባላት አንድ ላይ በማድረግ ጉባኤ ጠራን። ከዛ በኋላ የስራ አመራር ቦርዱ እንዲመረጥ ካደረግን በኋላ የስራ አመራር ቦርዱ ስራውን ሲጀምር አስቸጋሪ ሁኔታዎች ነበሩ። በየካፌው አንዳንድ ቢሮዎችን በመዋስ ነበረ የስራውን እንቅስቃሴ የጀመርነው እና ፈንድ እስከምናገኝ ትንሽ ገንዘብ ብናገኝና ቢሮ ብንከፍት ጥሩ ነው የሚል ምክክር አደረግን። እንግዲህ እኔ ቀደም ብዬ ለራሴ አንድ ትንሽ ቤት እየሰራሁት ነበረ እና በጤና ምክንያት ያንን ቤት ለመሸጥ ተገደድኩኝ። ማለት በህይወት የምተርፍ አልመሰለኝም ነበረ እና ያንን ቤት ስሸጥ ባንክ ውስጥ ገንዘብ ነበረኝና ማህበሩ መጠናከር አለበት፣ በሚያገኝበት ጊዜ ይመለስልኛል፣ ባይመለስልኝም የራሴ ጉዳይ ነው ብዬ የጀመርኩትና ያንን የተወሰነ ገንዘብ አውጥተን ቢሮ ፈልገን ሁለት ክፍል ቤት ተከራይተን ጥቂት ቢሮዎችን የቢሮ እቃዎችን አደራጀን። እነዚህን የቢሮ እቃዎች ካደራጀን በኋላ በበጎ ፈቃደኞች ስራው በጥንካሬ እንዲሰራ የስራ አመራር ቦርዱም አንድ ላይ በየሳምንቱ እየተገናኘን በአንድ ላይ እየሰራን የአባላትን ማፈላለግ፣ የግንዛቤ ማስጨበጥ ስራዎችን እንዴት እንስራ በሚል አንዳንድ እንቅስቃሴዎችን አደረግን። ከዛ የፌዴሬሽኑም አባል ሆንን እና ከመንግስት የሰራተኛና ማህበራዊ ጉዳይም ጥቂት ገንዘብ አገኘን። በዛ ገንዘብ የግንዛቤ ማስጨበጫ ስራዎችን እየሰራን ማየትና መስማት የተሳናቸው እንዲወጡ ቤተሰቦችንም በማቀራረብ ግንዛቤ በመስጠት ከአንድና ከሁለት በላይ የሆኑ deaf blind ወይም ማየትና መስማት የተሳናቸው በአንድ ቤተሰብ ውስጥ ከአንድና ከሁለት በላይ ይገኙ ነበረ እና ቤተሰብ ይህንን ለማውጣት ብዙ አይቀበልም ነበር፣ ይደብቁ ነበር። አንዱን አውጥተው ሁለተኛ ሶስተኛውን አያወጡም ነበር። እና የግንዛቤ ማስጨበጥ ስራው ውጤታማ እንዲሆን ያደረገው የተደበቁትም እንዲወጡ ነው ያገዘን። እና በዚህ መልኩ ነበር ስራ እየሰራን የነበረው። ከአንድ አመት በኋላ ከሆላንድ አንድ ድርጅት በየአመቱ 1000 ዩሮ ድጋፍ አገኘን። በዛ ድጋፍ ማህበሩ አንድ ሰራተኛ በአነስተኛ ደሞዝ ለመቅጠር ቻልን። እና ቤት ለቤት ማየትና መስማት የተሳናቸውን በማፈላለግ ፈንድ ለማግኘት አንድ ትልቅ ችግር የሆነብን የአባላት ቁጥር ማነስ ትልቅ ችግር ነበረ። እና የአባላት ቁጥር ማደግ ስለነበረበት የግንዛቤ ማስጨበጥ ስራና ቤት ለቤት ማሰስ አንድ ትልቁ ስራችን ነበር። በዚህ ሁኔታ ያለ ሰራተኛ፣ ያለ ሰው ኃይልና ያለ በጀት ከ1999 እስከ 2003 ድረስ በዚህ ሁኔታ በበጎ ፈቃደኞች ሰራተኞች ነበር የምንታገዘው የነበረው። እና ደስተኞችና ፍቅር የሚያሳዩን ሰዎች ነበሩ በበጎ ፈቃድ። እና ማህበሩም ደግሞ አባላትም የነበራቸው ስሜት እጅግ በጣም ጥሩ ነበረ። ማህበሩ ቢሮ በየጊዜው መጥቶ መሰብሰብን ይፈልጉ ነበር። ከየቤታቸው መውጣት ይፈልጉ ነበር። እንደገናም ከተደራራቢ አካል ጉዳቱም በላይ በድህነት የሚኖሩ በመሆናቸው አብሮ መገናኘቱንም ይወዱት ነበረ። የራሳቸው የሆነ ቤት አይደለም ያላቸው፣ በትንሽ ቤት ውስጥ ተጎድተው የሚኖሩ ናቸው። አሁንም ለማየትና መስማት የተሳናቸው ምቹ የሆነ ነገርም ብዙ አይታይም። ከፍተኛ ገቢ ያላቸው አይደሉም። ጥቂት ማየትና መስማት የተሳናቸው በየምስራች በብሩሽ ስልጠና ሰልጥነው የሚሰሩ ማየትና መስማት የተሳናቸው ሰዎች አሉ። እነዚህም ቢሆኑ የራሳቸው የሆነ ቤት ያላቸው አይደሉም። ከእጅ ወደ አፍ ስለሆነ የሚኑሯቸው ምቹ ነገር በአጠቃላይ ለማየትና መስማት የተሳናቸው ዜጎች ልዩ የሆነ ነገር ሊታሰብ የሚገባ ይመስለኛል።
እኔ እንግዲህ ምለካው ምንንም ነገር በህይወቴ ማለት ነው በአንድ ነው። አንድ ነገር ማድረግ ከተቻለ ሁለት ይባላል። እና ሁል ጊዜ እኔ ሳድግ ጀምሮ እኔ አንድ ሰው ከለወጥኩ በቂ ነው፣ አንድ ሰው ሌላ ሰው ይለውጣል፣ ያለ ይበዛል ነው ምለውና ሮሚ አንድ ወልዳለች፣ አንድ ማህበር ወልዳለች። ያ ማህበር መስማትና ማየትና መስማት የተሳናቸውን ሰዎች ካሉበት አውጥቷል። ስትነግርሽ በፊት ቅድም እንደተሰማሹ ሰዎች ያው ብዙ ጊዜ ድሆች ናቸው የአካል ጉዳተኞች ቤተሰቦች። ምክንያቱም በመጀመሪያም አካል ጉዳተኝነት የሚከሰተው በብዙ ሀገራት በድሆች ሀገሮች ከድህነት ጋር በተያያዘ ችግር ነውና በጣም ጠባብ በሆነ ቤት ውስጥ ነው የሚኖሩት። ሰዎች ለስራ ሲወጡ ልጆቻቸውን አስረው ለመውጣት ይገደዳሉ። ምክንያቱም ወይ ይጠፋሉ ወይ እቃ ያጠፋሉ እና ምግብ እንኳን ራበን ብለው መግለጽ የሚችሉበት ቋንቋ የሌላቸው ልጆች ናቸው ትላለች ብዙ ጊዜ ሮሚዬ። እና መሄድ አይችሉም ስለሚታሰሩ፣ መግባባት አይችሉም። እና ጥቂትም ቢሆኑ ጥቂት እንግዲህ አሁን ያሉት በ center ውስጥ ያሉትን ልጆች 10 ብላ ጠቀሰች እንጂ በየአካባቢው ብዙ ሰዎችን ነው ማህበሩ አባል ያደረገው። እና ለብዙ ሰዎች አለሁላችሁ፣ እናንተ ብቻ አይደላችሁም በዚህ ምድር ላይ እንደዚህ ሆናችሁት፣ እኛም አለን ብለው ድምጻቸውን መሰማማት አብሮ መሆን መቻል በራሱ ትልቅ ነገር ነው። በጣም እኔ ራሴ አሁን ከ boarding school ከአዳሪ ትምህርት ቤት ወጥቼ ሁላችንም በዚህ አብዛኞቻችን በፊት የነበረ ሰዎች በዚህ ሁኔታ አልፈናል እና ከቤተሰብ ጋር በተቀላቀልኩበት ጊዜ ከሌሎች አቻዎቼ ጋር መሰሎቼ ጋር ባለመገናኘቴ totally identity ን አጥቼ ነበረ። ምክንያቱም የ society ው pressure ያው ሲነግርሽ ሲነግርሽ አንቺ ባታምኝበትም ነው ለካ እንደዚህ ነው ለካ በቃ ምናምን ብለሽ ራስሽን እንትን እስከ ማለት በራስ መተማመንሽን ታጫለሽ። እና እንኳን እነሱ እኛ እንኳን ብዙ information መስማት የምንችለው እንኳን እንደዚህ በጣም ትጎጃለሽ። እና እነሱ እንግዲህ መስማት አይችሉም፣ ያናግራቸው የለም፣ የሚቀርባቸው የለም እና አንድ ላይ መሰብሰባቸው በራሱ አንድ ነገር ነው። ሌላው ነገር ህብረተሰቡ ስለዚህ ነገር ማወቁ በራሱ ትልቅ እድል ነው። ህብረተሰባችን ማየትና መስማት መሳን የሚባል problem እንዳለ አያውቅም። የሚያውቀው እንጃ እንግዲህ ሰይጣን ይዟታል ወይ ቢልሽ ነው ገፋ ቢገፋ ከገፋ ማለት ነው። አትናገር፣ አትጋገር፣ ሰይጣን አለባት፣ እብድ ናት፣ እንደዚህ ነው የሚልሽ እና problem ኡ ያ እንዳልሆነ፣ የአካል ጉዳት እንደሆነ፣ ያ መሻሻል እንደሚችል መንገር መቻላቸው በራሱ ትልቅ ነገር ነውና plus ያው የሙያ ስልጠና እየሰጡ ነው ያሉት። ለህፃናት የህይወት ክህሎት ስልጠና እየሰጡ ነው ያሉት። ወደፊት በየክልሉ እየሄዱ አባላትን እያሰባሰቡ ነው ያሉት እና ይሄ ስራ ትልቅ ደረጃ ደርሶ ብዙዎችን መጥቀም የሚችል እንደሚሆን አምናለሁኝ። እና በባህሪው ገብቶሻል፣ የአካል ጉዳቱ type here and there ሁሉ ተሰባስበው የሚገኙበት አይደለም። እዚህ ጋር አንድ መስማትና ማየት መሳን የተሳነው ሰው ቢኖር ሌላኛው ያለው ደብረ ዘይት ሊሆን ይችላል። በራሱ service ኡ እነሱን አሰባስቦ service ኡን መስጠት በራሱ ከባድ ነገር ነውና ይህንን ሁሉ challenge የቁጥራቸውም አነስተኛነት መሆን ከዚህ የተነሳ ነው የመጣውና ይህንን ሁሉ challenge አልፋ ነው እየሰራች ያለችው። ጥሩ ነገር ነው ያለው።
ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ነው። የዛሬ እንግዳዬ ወይዘሪት ሮማ መስፍን ናት። ከረፍት በኋላ ተመልሰን እንገናኛለን። ማህበሩ እስካሁን በተጓዘው ባከናወነው ነገር ምን ያህል ደስተኛ ነሽ?
በመጀመሪያ ደረጃ ማየትና መስማት የተሳነው ሰው በአደባባይ ወጥቶ መታየት ራሱ እጅግ በጣም ያስደስተኛል። ራሴን በመጀመሪያ ተቀዳሚ አድርጌ ተደራራቢ አካል ጉዳት ያለበት ሰው ጓዳ ተደብቆ ይኖር የነበረ ሰው ነው። ዛሬ ግን ወጥተው ለራሳችን ለራሳችን እንድንናገር ድምፃችንን የምናሰማበት ማህበር መኖሩ፣ እንዲሁም ደግሞ በየቤቱ ታስረው የነበሩ ህጻናት ከነበረባቸው ተደራራቢ አካል ጉዳት ተጨማሪ የእንቅስቃሴ የአእምሮ መዳከም ችግር፣ እንዲሁም በድህነት የሚኖሩ፣ እንዲሁም ደግሞ በር ተዘግቶባቸው ቤተሰቦቻቸው የዕለት ተዕለት ኑሯቸውን ለመምራት ልጆቻቸውን አስረው ለመውጣትም ይገደዱ ነበረ። ምቹ ኑሮ የላቸውም እና እነዚህን ህጻናት ማውጣት ራሱ ለእኔ ትልቅ እርካታን የሚሰማኝ። ብዙ ትልቅ ነገር እየተደረገላቸው አይደለም፣ ማቆያ ነው። እነዚህ ልጆች የምግብ እጥረት ያለባቸው፣ በቂ ምግብ ማግኘት ያለባቸው፣ ብዙ እንክብካቤ፣ እንደገና እኛ ጋም የክህሎት ስልጠና ሰልጥነው ሰፋ ያለ ግቢ ውስጥ ነው ያሉት ማዕከሉ እና እዛ ሰፊ ግቢ ውስጥና መኖሪያ ቤታቸው ሄደው የሚታየው ልዩነት ለልጆቹ በጣም ድንግርት ችግር እንደሚፈጥርባቸው እና እንቅስቃሴያቸውን ለምሳሌ ለአንድ ሳምንት ትምህርት ቢዘጋ የነበረውን skill ይረሱታል። ያ የሆነበት ምክንያት በድህነታቸው ነው እና ቅድም የገለጽኩት ነገር ምቹ ነገር ሊፈጠርላቸው ይገባል። በትልቅ ገንዘብ ወይም በከፍተኛ ሳይሆን ለምሳሌ አንድ ሁለት ክፍል የጸዳ ቤትና መጸዳጃ ቤት ቢኖራቸው እነዚህ ልጆች የተሻለ የአእምሮ እድገት ይኖራቸዋል ብዬ አስባለሁኝ። እና ይህ ማህበር በመቋቋሙ እጅግ በጣም ደስ ይለኛል። ልጆች የሉኝም። ልጆቼ ማየትና መስማት የተሳናቸው ማዕከል የሚውሉት ህጻናት ናቸው። የራሴ እንደ ልጆቼ የማያቸው። ነገር ግን ብዙ ብዙ ድጋፎች የሚፈልግ ማህበር ነው።
እንግዲህ ያው ሰዎች ከውጭ ሆነን ስናየው እኔ ይገርመኛል። በቃ የሮሚ ችሎታዋ እና ብቃቷ ያስገርመኛል። ለምሳሌ እኔ አሁን አንድ የአካል ጉዳት ነው ያለብኝ፣ ማየት ነው የማልችለው እና ማየት ባለመቻል ውስጥ ግን ያሉት challenge ኦች፣ መንገዶች አለመመቸት፣ ከህብረተሰቡ የሚመጡት አትችሉም የሚሉት አነጋገሮች problem እንጂ ችግሮችን እንጂ መፍትሄዎችን የማያይ ህብረተሰብ ውስጥ ነው የምንኖረው እና ያ ሁሉ አለ። ግን እሷ እነዚህ ችግሮች እንደሌሉ ነው የምትቆጥራቸው። በየቀን ውሎዋ እኔ ችግሯን ሳይሆን ብርታቷን፣ ችሎታዋን ነው የማየው። የትም ቦታ የትም ሁኔታ ውስጥ ትገኛለች፣ ሰዎችን እርዳታ ሳትጠብቅ። ለምሳሌ እኔ አሁን ያለ ሰው እርዳታ ከዚች እዚች ጋር አልንቀሳቀስም። እሷ ግን ከየትም ቦታ የትም ቦታ ብቻዋን ትሄዳለች እና ሮሚ ምናምን ስላት እባክሽ እግዚአብሔር ያዘጋጃል ትለኛለች እና በጣም ጠንካራ ሰው ናት። አስቢው፣ በትምህርት ደረጃው አልገፋችም፣ የስራ ሁኔታዋ ያላት የኢኮኖሚ ደረጃ በጣም ትልቅ አይደለም፣ ግን ያላትን ችግሩ ላይ ሳትቆም ያላትን ነገር ተጠቅማ ለሰዎች መጥቀም፣ ለሰዎች ብርሃን መሆን የቻለች ሰው ናት እና እኔ I really በጣም አደንቃታለሁኝ። በቃ ችግሯን ሳይሆን ብርታቷን ነው እኔ ማየት የምችለው። ግን ካሉት ሁኔታዎች አንጻር ያው አሁን ከጊዜ ወደ ጊዜ የመስማት ችግሯ እየቀነሰ ነው ያለው ከማውቃት ጊዜ ባለፈ ያሉ challenge ኦች ተቋቁሞ መኖር ያስቸግራል እና እነዛ ነገሮችን ግን እሷ ድል ነስታቸዋለች ማለት እችላለሁኝ።
እንግዲህ በኢትዮጵያ የመጀመሪያው ማየትና መስማት የተሳናቸው ብሔራዊ ማህበር የተቋቋመው ቅድም እንደገለጽኩት በ1998 መጨረሻዎቹ ህጋዊ እውቅናውን ያገኘ ነው። ከዛ በፊት ማየትና መስማት የተሳናቸውን ወክሎ የሚሰራ ማህበርም ድርጅትም አልነበረም። እንግዲህ ማህበር ከተቋቋመ ከ2003 ጀምሮ በማየትና መስማት የተሳናቸው ብሔራዊ ማህበር ለሶስት ማየትና መስማት የተሳናቸው ሰዎች የስራ እድል ፈጥሯል። ሁለቱ የማየትና መስማት የተሳናቸውን ህጻናት የክህሎት ስልጠና አሰልጣኞች ወይም አስተማሪዎች ናቸው። በማህበሩ ዳይሬክተር ሆኜ የምሰራው እኔው ነኝ። እኔም በከፊል የመስማት ችግር በቀኝ ጆሮዬ በከፊል ነው መስማት የምችለው፣ በግራ ጆሮዬ ሙሉ በሙሉ መስማት አልችልም እና ማየትና መስማት የተሳናቸው የስራ እድል እጅግ በጣም ጠባብ ነው። እንግዲህ በማህበራችን ይህንን ስራ እንደ ትልቅ አድርጌ የምቆጥረው ነው። ምክንያቱም ማየትና መስማት የተሳናቸው ሰዎች መስራት ይችላሉ፣ መማር ይችላሉ፣ መንቀሳቀስ ይችላሉ፣ ድምፃቸውን ማሰማት ይችላሉ። ማየትና መስማት የተሳናቸው ሰዎች በአስተርጓሚ የምንታገዝ ቢሆንም ነገር ግን ፍላጎታችንን መግለጽ የምንችል ሰዎች ነን እና በማህበሩ ከተሰሩ ስራዎች የመጀመሪያው የህፃናት ክህሎት ስልጠና ማዕከል ሲሆን ሌላው ደግሞ ማየትና መስማት የተሳናቸውን ሙያዊ ስልጠና እንዲያገኙ ለ10 ማየትና መስማት የተሳናቸው የሹራብና የብሩሽ ስልጠና ለ3 ወር ያህል ሰጥቶ አስመርቋል። እንዲሁም ደግሞ በከፊል መስማት በከፊል ማየት የሚችሉ ማየትና መስማት የተሳናቸው በጥቂት ማለት ነው፣ የጎላ እይታ የጎላ መስማትም አይደለም፣ ነገር ግን ድጋፍ እየጠየቁ በትምህርት ላይ ላሉ ማየትና መስማት የተሳናቸውም የተለያዩ የመርጃ መሳሪያዎችንም በማገዝ ማህበሩ ያላሰለሰ ጥረት እያደረገ ነው።
በጣም እንግዲህ ያው ብዙዎቻችን ከሰው ጠባቂ ነን። ከፍቅር ጀምሮ፣ ከሰላምታ ጀምሮ ሰላም ካላሉን ሰላም ማንል ሰዎች ነን አብዛኞቻችን። እና ሮሚ ግን እንዳሰማሻት ቅድም እንደተናገረችው የ future ዋን ነው dedicate ያደረገችው። ልጆች የሏትም። ይሄ እንደዚህ ነው በዚህ ሙያ እተዳደራለሁ የምትለው ነገር አልያዘችም። ግን ያለኝን እሰጣለሁ፣ በቃ እኔ ጋ አለ፣ ከሰዎች ከመጠየቄ በፊት እኔ ጋ ያለውን እሰጣለሁ ብላ የተነሳች ሰው ናት እና ያላትን ብቸኛ ነገር ነው የሰጠችው። ሌላም ሰጥታለች፣ ስራዋን ትላለች። ረጅም ዓመት የሰራችበትን ስራ ትታ ነው የወጣችው። ይሄ ማህበር ያው በሰዎች ድጋፍ ላይ የተመሰረተ ነውና ድጋፉ ባነሰ ጊዜ ስራ እንደማይኖራት ልትገምት ብዙዎቻችን በአይምሯችን እንደዛ እናስባለን። አሁን ለምሳሌ ለ3 ወር ስራ የላትም። አሁን ዝም ብላ በፈቃደኝነት ነው ማህበሩን የምታገለግለው። ማህበሩ ለእሷ መክፈል አይችልም። Assistant የለኝም አለች እንጂ ለራሷም ደሞዝ መክፈል አይችልም ማህበሩ በአሁን ሰዓት ያለውና ያንን ሁሉ ነገር ነው dedicate ያደረገችው። በጣም ነው የምታስብለት ለማህበሩ ጠዋት ማታ። ከዛ ውጭ ሀሳብ የላትም፣ ትጨነቃለች። ሮሚ በተፈጥሮዋ ሰዎችን ማሳዘን፣ መቆጣት፣ ብስጩ ነኝ ስትልሽ ብስጩ አይደለችም ሮሚ። በእውነት ነው ምልሽ። በምንም ሁኔታ እኔ በማየት መሳኗ ሰዎችን አገለላችሁኝ፣ አራቃችሁኝ ብላ ሰዎች ላይ ስትቆጣ አይቻት አላቅም። እና ራሷን ሁሉ ነገሯን ነው commit አድርጋ ይሄንን ስሜቷን አመቃ ነው የምትኖረው እና በጣም ብዙ ነገሯን ነው የሰጠችው ሮሚ ለዚህ ማህበር።
ማህበሩ አሁን ምን ምን ችግሮች አሉበት? እስቲ።
የማህበሩ ዋና ዋና ችግሮች በአሁኑ ሰዓት ምንድን ናቸው?
የማህበሩ ዋነኛ ችግሮች በመጀመሪያ ቅድም እንደገለጽኩት የተለያዩ ስራዎችን እንደምንሰራ ተናግሬያለሁኝ። ማህበሩ የግል ቢሮ ኪራይ እየከፈለ ነው የሚሰራው። ሰፋ ያለ ቢሮ ነው የሚያስፈልገን። አንደኛ ለጽህፈት ቤት ስራ ነው። ሁለተኛ የህፃናት ማዕከልን በዛ አካባቢ አድርገን ነው የምንሰራው። አንዱ ትልቅ ችግር ይሄ ነው። የአቅም ውስንነት እንዲያጋጥመን ያደረገው ይኸው ነው። ግን ይህ ችግርም ቢኖርብን ደግሞ እጅግ በጣም ተባባሪ የሆኑ አከራይ ናቸው ማለት እችላለሁ። ምክንያቱም በወቅቱ ክፍያውንም የመፈጸም አቅም ስለሌለን የሚታገሱንና ትልቅ እገዛ የሚያደርጉልን አከራያችንን ላመሰግን እወዳለሁኝ። መክፈል ቢኖርብንም ነገር ግን የሚታገስ ሰውም አይገኝም እና አቶ ኢብራሂም ይባላሉ። እጅግ በጣም ላመሰግናቸው እወዳለሁኝ። ሌላው የአቅም ውስንነት ችግር ያለብን ስራችንን ለመስራት በበቂ በጀት የለንም። የሰው ኃይል ያንሰናል። እንዲሁም ደግሞ የሰው ኃይል ለመቅጠር ለምሳሌ እኔ assist director ለመቅጠር ፈልጋለሁ። በጣም የሚያግዘኝ በስራው ላይ ያስፈልገኛል። ነገር ግን ይህንን የመክፈል አቅም ስለሌለ ይህንን ለማሟላት አንድ አስቸጋሪ ነገር ነው። ሌላው ለአባላት አስፈላጊ የሆኑ ነገሮችን ለማድረግ ሙያዊ ስልጠናዎችን ለማዳረስ ይህ ራሱ ከፍተኛ ወጪ ይጠይቃል። እንዲሁም የህፃናትን ደግሞ ከያሉበት ወጥተው ህፃናት የዚህ እድል ተጠቃሚ ሊሆኑ ይገባል። በጥቂት ህፃናት ነው ስራውን የጀመርነው እና ሰፊና ሰፊ ስራዎችን ለመስራት ከውጭ ሳይሆን የወገን እገዛ እንደሚያስፈልገን ነው የሚታየኝ እና ማየትና መስማት የተሳናቸው ሰዎች በዜጎች ልንደገፍ ልንታገዝ ይገባል። የ fundraising ኮሚቴም አቋቁመናል። በዚህ በሀገራችን ያሉ በንግድም በተለያዩ መንግስታዊ ያልሆኑ ድርጅቶች መንግስትም ማህበሩን እንዲያግዘን በማቴሪያልም በገንዘብም በሰው ኃይልም እጅግ በጣም ልንታገዝ የሚገባ ዜጎች ነን። ዜጋ ካላገዘን መልሰን ወደ ነበርንበት ጓዳ የመግባቱ እድል ነው የሚያጋጥመንና ይህ ነገር እንደወጣን እንድናድግ ይገባል። እነ ሄለን ኬለር ባደጉ ሀገሮች በመወለዳቸው በአሜሪካ ሄለን ኬለር በመወለዷ የመማር እድል አግኝታ ሰፊ ታሪክ ሰርታ ያለፈች ሄለን ኬለር ነች። እኛም የሄለን ኬለር ልጆች የእሷ የደረሰችበት መድረስ ይገባናል እላለሁኝ።
አሁን ግን የሚረዳችሁ የለም ማንም?
አሁን የሚረዳችሁ አካል አለ ወይ? ይህን አሁን የጠቀሻቸውን ነገሮች ችግሮች ለመቅረፍ የሚረዳችሁ አካል አለ ወይ?
በሀገራችን ከሰራተኛና ማህበራዊ ጉዳይ በአመት ሁለት ጊዜ አነስተኛ ድጎማ ይደረግልናል። እንዲሁም ደግሞ ከፊንላንድ Threshold እጅግ በጣም አርኪ ባይሆንም ድጋፍ እያገኘን ነው። ነገር ግን እነዚህን ያልኳቸውን ነገሮች ሁሉ የሚያሟላልን ድጋፍ እስካሁን ማግኘት አልቻልንም።
እኔ እንግዲህ ህብረተሰባችን መልካም ነው፣ ለሰዎች ያዝናል። ግን ሀዘኔታውን አሰባስቦ ጉልበት መፍጠር የሚችልበት አጋጣሚዎች ቢፈጠሩ ጥሩ ነው እላለሁኝ። አሁን እነ ሮማን እየሰሩት ያሉትን ስራ መደገፍ ብንችል፣ ሰዎች እንደ legend እንደ አፈ ታሪክ የሚመስል የነ ሄለን ኬለር ታሪክን ድሮ ከህጻንነታችን ጀምሮ የምንማረውን እነ በቃ አሁን ሄለን ኬለር ታሪኳ ሲወራ እነ ታላቁ ናፖሊዮንን እነማንን ያስገረመች፣ የእሷ በጣም ብዙ አድናቂዎች ፕሬዚደንቶችን ያስገረመች አነቃቂ አበረታች ሰው ነበረች እና ያንን መድገም የማንችልበት ምንም ምክንያት የለም። እና አሁንም ደግሞ አይተናል በቅርቡ ሀበን ግርማ እዚህ ድረስ የመጣችው just show አሳይታ ለመሄድ አይደለም። ሰዎች ከተሰራባቸው ውጤት እንደሚያስገኙ ለማስተማር ነው እዚህ ድረስ ከዛ የመጣችው። እና ይሄ ውጤት ዝም ብሎ አይመጣም፣ ከመሬት ራሱ አይበቅልም። መረዳዳት መቻል አለብን እና ብዙ ደጋፊ ብዙ የሌላት ሰው ናት እና ሁላችንም ያለንን ትንሽ ነው ሳንል ትልቅ ነው ሳንል በገንዘብ ቢሆን በእውቀት ቢሆን ተጠግተናቸው መርዳት ብንችል፣ አካባቢያችን ያሉትን ደግሞ ማየትና መስማት የተሳናቸውን አካል ጉዳተኞች እንደዚሁ ማንቃት ማውጣት ብንችል ብንጠቁም እነዚህም አሉ፣ እነዚህን ድረሷቸው ብንል፣ ሌሎችም ሰዎች የእሷን አርአያ ተከትለው ደግሞ ይሄ ማህበር አንድም ሆኖ መቅረት የለበትም፣ በየአካባቢው ያስፈልጋል እና ተመሳሳይ እርምጃዎችን መውሰድ ቢቻል፣ መንግስት ቅድሚያ ቢሰጣት፣ ያሉ service providers ባላቸው ሁኔታ ይህን ጉዳይ mainstream ማድረግ ቢችሉ መልካም ነው ላለሁኝ።
በመጨረሻ ማለት የምትፈልጊው ያላነሳ ነው ካለ ሮማን?
እንግዲህ የማህበሩ ትልቅ ችግር ብዬ ያስቀመጥኩት ያ ማህበሩ ብዙ ለስራ ማስኬጃ በጀት በበቂ እንደሌለው፣ የሰው ኃይል እንደሚያስፈልገን፣ እንዲሁም ደግሞ ሁሉንም ማየትና መስማት የተሳናቸውን ዜጎች ተደራሽ ለመሆን የገንዘብ ድጋፍ እንደሚያስፈልግ፣ ትንሽ ትልቅ የሚል የገንዘብ ድጋፍ አንልም። ዜጎች የደገፉንን እንቀበላለን። ለምሳሌ አሁን Threshold ለተወሰነ የስራ ማስኬጃ ያግዘናል፣ ግን ሙሉ በሙሉ አይሸፍንልንም። የቢሮ ኪራይ አይሸፍንልንም። እነዚህ ሁሉ ለማህበሩ ትልቅ ችግሮች ናቸው እና ለዚህ ነው የወገን ድጋፍ ያስፈልገናል። ለምሳሌ በየወሩ የቢሮ ኪራይ የሚከፍልልን፣ የስራ ማስኬጃ ቅድም እንደገለጽኩት ያለ አጋዥ እኔም መስራት እንደማልችል የሰው ኃይል መጨመር፣ በክልሎችም ደግሞ እዚሁ አዲስ አበባ ያለውን ማየትና መስማት የተሳናቸውን የሚያገኘውን እገዛ በክልል ያሉትም ይህን ለዚሁ እድል ተጠቃሚ መሆን እንደሚገባቸው፣ ስለዚህም ሁሉንም በማህበሩ በብሔራዊ ደረጃ እስከሆነ ድረስ በክልል ያሉትንም ማየትና መስማት የተሳናቸውን ተደራሽ እንድንሆን ለዚህም ነው በቂ በጀት እንደሌለንና የወገን ድጋፍ ያስፈልገናል የሚለውን ለመግለጽ የተገደድኩትና እንግዲህ ማየትና መስማት የተሳናቸውም ዜጎች ተለውጠው ለወገን ለሀገራቸው አገልጋይ ለቤተሰባቸው ሸክም ከመሆን እንዲወጡ ሙያዊ ስልጠናዎችም ለሁሉም ተዳርሶ አምራች ዜጎች እንዲሆኑ ሁሉም መስራት መማር እንዳለበት እና ሁሉም የሰው ልጅ ሰብአዊ ክብር ያለው ነው። ማየትና መስማት የተሳናቸውም ክብራቸው የተጠበቀ አቅማቸው እንዲጎለብት ለራሳቸው ለራሳቸው እንዲናገሩ ነው የማህበሩ ትልቅ ጥረት። ስለዚህም ነው የወገን ድጋፍ እየጠራን ያለ ነው። እንግዲህ ይህን ካልኩኝ ስለ ማየትና መስማት የተሳናቸው ገለጻም ካስፈለገ ወደ ማህበራችንም ያለውን ነገር ማየትም እንደሚቻል ማህበሩም ጽሕፈት ቤቱም ፈቃደኛ ነው።
እሺ፣ አመሰግናለሁ ሮማን።
አመሰግናለሁ።
ተመልካቾቻችን ስትከታተሉት የቆያችሁት የዛሬ የ Who is Who አርአያሰብ ፕሮግራም ይህንን ይመስላል። እንግዳዬ ወይዘሪት ሮማን መስፍን ነበረች። የኢትዮጵያ ማየትና መስማት የተሳናቸው ማህበር መስራች ናት። እሷም ራሷ ማየትና መስማት አትችልም። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።